አመሰግናለሁ ማህሌት ሀሰን። ተመልካቾቻችን እንዴት ውላችኋል? ፋና ቀለማት የቤተሰብ ጥየቃችን በቀጥታ ስርጭት አሁን የምገኘው ወደ ሽሮ ሜዳ አካባቢ ድል በትግል የመጀመሪያ ደረጃ ትምህርት ቤት ውስጥ ነው። የዛሬው ቤተሰብ ጥየቃችን በቀጥታ ስርጭት የሚደርሰው እንግዲህ ከብዙ ቤተሰቦች መሀል ነው። ከካሜራ ጀርባም ብዙ ቤተሰብ አለኝ። ነገር ግን ቦታው እንዲሆንና የምናወራችሁን የሚያካፍሉንን ቤተሰቦች ብቻ ለይቼ ከእናንተ ጋር ቆይታ ልናደርግ ነው። ጥሩ አስተማሪ፣ አዝናኝ፣ ቆንጆ ቆይታ ይኖራችኋል። አብራችሁ እንድትሆኑ ነው የምጋብዛችሁ። አብራችሁን ሆኑ። ሂሩት እንኳን አደረሰሽ፣ እንኳን ደስ አለሽ።
እንኳን አብሮ አደረሰን። በጣም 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 ደስ ብሎኛል። ዛሬ የ20 ዓመቴን የበጎ ፈቃደኝነት የጀመርኩበት የ20 ዓመት ፕሮግራሜ ላይ በተለይ ፋና ቤተሰብ ጥየቃ እዚህ ድረስ ስለመጣችሁ ለእኔ ልዩ አክብሮት አለኝ። ለምን ቢባል የኢትዮጵያ ሕዝብና በውጭም በሀገር ውስጥም ያለው ቀጥታ የዚህ ተቋዳሽ ስለሆነ ለዚህ መሳካት ስላደረጋችሁልኝ በጣም አመሰግናለሁ።
እንግዲህ በዚህ ቤተሰብ ጥየቃ ውስጥ እዚህ ከታደሙት ቤተሰቦች ውጪ በመላው ዓለም ላይ የዚህ ቤተሰብ አባል የሆኑ ቤተሰቦች አሉና የምትመለከቱ ተመልካቾችም ወደዚህ ቤተሰብ ተቀላቅላችሁ ቤተሰብ የምትሆኑበት፣ ቤተሰብ የምታፈሩበት ጥሩ ቆይታ ይኖረናል። የ20 ዓመት የአገልግሎት ጊዜሽን የምታከብሪው ከነማን ጋ ነው? በምንድን ነው? እዚህ ቤት ውስጥ ያሉ ቤተሰቦች እነማን ናቸው የሚለውን አጠር አድርገን እንተዋወቅ።
እንግዲህ በአጠቃላይ ሁሉን የያዘ ነው። እዚህ ጋር ያሉት በሙሉ ወዳጆቼ ያሉ፣ ሁለት ደግሞ ከብስክሌቱ ቱር ካደረግኩበት በኋላ ደግሞ ጀምሮ ደግሞ ልጆች ላይ በመስራት ላይ በምገኝበት ጊዜ በመላው ዓለም የሚገኙ ኢትዮጵያኖች የዚህ አብረውኝ ቤተሰብ ስለሆኑ አጠቃላይ እዚህ ጋር የምታያቸው በሙሉ የተጠሩት በሙሉ ከውጭም የመጡ አሉ እና በቃ ቤተሰባዊ ነው፣ እናንተን ጨምሮ ማለት ነው።
እውነት ነው። እኛም ቤተሰብ ሆነናል። እነዚህ የምናያቸው እንግዶች የሂሩት እንግዶች፣ የሂሩት ቤተሰቦች እንዲሁም ተማሪዎቹ ቆይታ ይኖረናል። አሁን የምንገኝበት ግን ድል በትግል የመጀመሪያ ደረጃ ትምህርት ቤት ውስጥ ነውና ትምህርት ቤት ውስጥ የተዘጋጀው ፕሮግራም ምንድን ነው? ተማሪዎቹ እነማን ናቸው? ስለ ትምህርት ቤቱ ጥቂት ነገር እንዲሁም ስለ ሂሩትና ስለ ዛሬ ቤተሰባዊ ቆይታ እንድትነግረን መምህርት ልጋብዝ ልታወቅና እቺ ነገር ራሳችሁ እየያዛችሁ እናዞራታለን።
እሺ፣ እኔ መምህርት እንዳለች ኃይሌ እባላለሁ። ከድል በትግል የመጀመሪያ ደረጃ ትምህርት ቤት የትምህርት ቤቱ የማህበራዊ አገልግሎት ክበብ አስተባባሪ ወይም ተጠሪ ነኝ። ትምህርት ቤቱ ከአጸደ ህጻናት ጀምሮ እስከ ስምንተኛ ክፍል የሚገኙ ተማሪዎች ናቸው የሚማሩት። ነገር ግን ያው ሂሩት ገድሉ በዚህ ትምህርት ቤት መጥታ ስለ HIV ኤድስም ግንዛቤ ሰጥታለች፣ ስለ ኮቪድም በተጨማሪ ደግሞ በዝቅተኛ ቤተሰብ የሚገኙ ድጋፍ የሚያስፈልጋቸውን ተማሪዎች ለማስተማር እኛ ጋር መጥታ በጠየቀችን መሰረት እነዛን ተማሪዎች ለይተን ሰጥተን እሷ ድጋፍ እያደረገችላቸው ይገኛሉ ማለት ነው። ድጋፍ ብቻ ማድረግ ሳይሆን ሂሩት ገድሉ እነዚህን ተማሪዎች ውጤታቸውንም ጭምር በመከታተል፣ የስነ ምግባር ችግር ያለባቸውንም በመከታተል እስከ ዩኒቨርሲቲ ደረጃ እየረዳች እያገዘች ያለች ታታሪ እናት ነችና ሂሩት ገድሉ በዚህ አጋጣሚ ላመሰግናት እወዳለሁ። ሌላው ሂሩት ገድሉ ከዚሁ አይደለም እስከ 8 ወይ እስከ 9 አይደለም ተምረው እንዲያቆሙ የምታደርገው፣ እስከ ዩኒቨርሲቲ ደረጃ ድረስ ነው የምታደርሰው ማለት ነው። አንዳንዴ ግን የሚያግዙ አሉ፣ ግን እስከ መጨረሻው ድረስ ገብተው አይሄዱበትም እና ይሄ ለሁሉም የእሷ ተሞክሮ ለሁሉም ተሞክሮ ይሆናል ብዬ አስባለሁኝ እና ሂሩትን በጣም ነው የምንወዳት፣ በጣም ነው ቤተሰባዊ ነች፣ አገር ወዳድ ነች። ስለዚህ ሂሩትን በዚህ አጋጣሚ በጣም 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 ላመሰግናት እወዳለሁ። ሂሩትዬ።
ደስ ይላል። ሂሩት፣ ከኋላ ያሉት እንግዲህ የቃል ኪዳን ልጆችሽ የመንፈስ ልጆችሽ ጭምር ናቸውና ስንት ልጅ አለሽ? አንቺን ነው እየጠየቅኩ ያለሁት።
እኔ በአጠቃላይ 60 ልጆች።
መች ወለድሻቸው?
እንዴ ያንቺ የጎረቤት ልጅ እኮ ያንቺ ነው። እንደዛ ሆነን ያደግ ነው።
እውነት ነው። መች ወለድሻቸው ስልሽ አመጠሽ ወለድሻቸው ሳይሆን እንዴት፣ ከየት፣ መቼ ጀምሮ ሰበሰብሻቸው? ማሳደጉ መከታተሉ ከጀመረች አትለቅም ተብሏልና ያ ጽናት ያ ወኔ፣ ስለ ልጆችሽ ጥቂት አውሪኝ።
10 አመት ይሄን እንግዲህ ከብስክሌቱ በኋላ ምን ካረኩ በኋላ እንደገና HIV ቫይረስ በደማቸው ያሉ ወገኖችን በሙሉ ወደ እንጦጦ ማርያም መጥተው ነበረ። ያን ሁሉ ፈተና ካለፍኩ በኋላ እስቲ ደግሞ በጣም የተጎዱ ልጆች አሉ፣ መማር የሚፈልጉ አሉ፣ የችግረኛ ልጆች አሉ፣ HIV ቫይረስ በደማቸው ያሉ ልጆች አሉ። ስለዚህ እነሱንስ ልግባ ብዬ 10 አመት ከጣይቱ ብጡልና ከድል በትግል ትምህርት ቤት ነው የወሰድኩት። ግን አልጋ ባልጋ አይደለም፣ በጣም ብዙ አለ። የቀያየርኳቸውም ልጆች አሉ። ለምን ሁለት ቦታም የሚወስዱ ነበሩ። ከ NGO ከኛ ምረጡ፣ እንዴት ከሁለት ይበላል? ለምን ሁላችንም ይዳረሳል በማለት ብዙ ነገሮችን አሰልፍ ያለው ያው ከኔ ጋር አብረው ተጨምቆ የመጡት አሁን ጥሩን እየደረሱ ነው። ያው እንደምታዩ እንደምትሰሚ ነው። ሐዋሳ ዩኒቨርሲቲ ሶስተኛ ዓመት አለችኝ ሴት፣ እንትን አምቦ ዩኒቨርሲቲ ሶስተኛ ዓመት አለኝ። አምቦ ዘንድሮ የወሰድኩት አለ። ዘንድሮ ደግሞ በእንትን ባነው በአሁኑ ፈተና ደግሞ ሶስት ተፈታኝ ለግል እንትን ብለዋል። እንግዲህ የሚቀጥለው ደግሞ ሁለት ለዩኒቨርሲቲ መግቢያ የሚፈተኑ አሉ። እንግዲህ እግዚአብሔር ባለው እንትን እያደረግኩ ነው።
በአካሄድሽ ውስጥ ልጆቹ ቤተሰቦቻቸው ጋር ሆነው የሚያስፈልጋቸው ክትትል ከገንዘብም ከስነ ልቦናም አንጻር ክትትሉን ነው እያደረግሽ ያለሽው። ይሄ ሁሉ ተማሪ፣ የተማሪ ቤተሰብ፣ ቤተሰቦቹን የሚያግዝ ሌላ ማህበረሰብ፣ ይህን ሁሉ ቤተሰብ ማፍራትሽ ላንቺ ምን ስሜት ይሰጥሻል? ከመረዳዳቱ ከመተጋገዙ ባሻገር ሂሩት ስንት ቤተሰብ አላት?
ሂሩት ቤተሰብ አለኝ። አሁን ብዙ ነኝ። ለምን መሰለሽ አንዳንድ ሰው በጣም እንትን አንቺስ ልጆች የሉሽም? በቃ 60 ልጅ አለኝ። አንቺስ ልጆች የሉሽም? 60 ልጅ አለኝ። ከነ ቤተሰብ ደምሩ። በቃ አንዴ ገብቼበታለሁ። በእነዚህ ልጆች ፍሬ ማፍራት አለብኝ። ይህን ፍሬ ደግሞ ራሳቸው አግኝተውት ነገ እነዚህ ልጆች በሙሉ ፋይላቸው ላይ የሚጽፉት ጽሁፍ አለ። እድሜያቸው ከ18 ሲደርሱ የዩኒቨርሲቲዎቹ ከዩኒቨርሲቲ ከጨረስኩ በኋላ አንድ ልጅ በደሞዜ scale እኔም አስተዳድራለሁ ይላል ህጋችን።
ቃል ይገባሉ።
ቃል ይገባሉ። በሁለተኛ ደረጃ ይሄ ወላጅ እኔን በአመት ሁለት ጊዜ ያየኛል። አሳዳጊዎች ልጆች ደግሞ በካምፕ ውስጥ ማሳደግ ጥሩ አይሆንም። ልጆችን ማሳደግ ምንም የሌላት እናት ጋ ወይ አክስት ጋ አጎት ጋ ተጨማሪ ብር ሰጥተሽ ማህበረሰቡን እያወቀ እንዲኖር ማድረግ አለብሽ። የካምፕ ኑሮ ጥሩ አይደለም። ልጁን መስመር ውስጥም ልትከቺው አትችይም። እኔ አንዳንድ ጊዜ እላለሁ ውሻ ጉድጓድ ቆፍሪና ውሻውን ሁሌ ምግብ የምታበይ ከሆነ ነገ አንቺንም ይነክሳል። ካምፕ ውስጥ ያለው ልጅ መተንፈስ ያቅተዋል፣ መናገር ያቅተዋል፣ በደሉን የሚወጣበት ያቅተዋል፣ የሚናገረው የለም። እነዚህ ወላጆችም አሳዳጊዎችም ከገጠርም ያመጡ አሉ። እንዳታገባ በሽሽትም የመጣች አለች። ገብቶሻል። እነዚህ ወላጆች አሳዳጊዎች የያዙትን እኛ ደግሞ አይዟችሁ ክትትል እያደረኩ በአመት ሁለት ጊዜ ልጆቹ በአመት ሁለት ጊዜ ካርድ ያመጣሉ። በእነሱ ልጆች እንወያያለን። እጃቸውን ለዘረጉ ደግሞ በአስቸኳይ የትምህርት ማስረጃቸው ይላካል። በእጃቸው እነሱ በየማህበሩ ይናገራሉ፣ ውጤታቸውን ያሉ የሚሸለም ካለ መርካቶ ወስደሽ ልብስ አልብሺ ነው። ሂደቱ በጣም ቤተሰባዊ ነው።
እውነት ነው።
ገብቶሻል። ምንም ችግር የለውም። ለምን መሰለሽ አለ 50 ጥሩ ሊደርሱ ይችላሉ፣ 50 ነው። ሌላው ራሳቸውን እኔን አይደለም የሚጎዱት ራሳቸውን ነው። ገባሽ አባባሌ? ስለዚህ እኔ ምንም ነገር ሳይኖረኝ ይኸው 15 ዓመት እኮ ሞተር ነው። ብዙ ሰው አሁን በመኪና ትንሽ የሚያናድደኝ አለ። እንደውም በዛውም ልናገር እንዲቀልቀል ብለው መኪና ቀይሪ ይሉኛል። ከየት ላምጣ? ገባሽ አባባሌ? ይሄ ሁሉ ልጅ አለ እንዲያቀልኝ ሩጫ አለ። ምንም እንትን የምትይበት ጊዜ አይደለም። ገብቶሻል አባባሌ?
በሞተር ነው በሳይክል አሁን የምትንቀሳቀሽ?
ይሄው በሞተር ነው። ሞተር ደግሞ ስሜ አላት። በስሜ ተናገሪ። የሞተሬ ስም ወገኔ ነች።
ኦ ደስ ይላል።
አዎ በብስክሌት ኢትዮጵያን 15441 ኪሎ ሜትር የተጓዘችዋ ብስክሌቴ ደግሞ እንታገል ነች። እንታገል ዛሬ እንዳላመጣ የሆንኩት ትንሽ ተጎሳቁላብኛለች፣ የሆነ ገራዥ ላይ ተንጠልጥላለች። ስለዚህ ዛሬ አጠገባችን ያው ሞተር ያለች sidecar አላት። ለምንድን ነው የዛሬ ጉዞዬን ካጠናቀቅኩ በኋላ ቤት ለቤት በሽተኛ እህቶቼን ወንድሞቼን አጥብ ነበረ። አንድ አገር ወዳድ ነው። የዛሬ 15 ዓመት 4 ኪሎ ላይ በእግሬ ሲሄድ አግኝቶኝ እባክሽ ይሄን ያዥ አለኝ። እግዚአብሔር ይመስገን በ glove እያጠብን ስንሄድ ያው መድኃኒቱ CD4 ኡ መጣ። እግዚአብሔር የተመሰገነ ይሁን። ብዙ ነገር እንትን ብያለሁ፣ ግን በቃ ደስተኛ ነኝ።
ቆንጆ፣ በጣም ደስ ይላል። ቤተሰቦችሽን ልተዋወቅ እስኪ። በግልም እንደ ማህበርም ሆነው ሌላ ሀገር ላይ ሆነው እርዳታ ያደርጋሉና ማን ልበል? ከየት ነው የመጣሽው? እዚህ ቤተሰብ ውስጥ ያለሽ ግንኙነት ምንድን ነው?
ሄዋን እባላለሁ። Actually ሂሩትን ማቃት 10 ዓመት በፊት ዋሽንግተን ዲሲ መጥታ ነበረ። ያኔ ብስክሌት በምትነዳበት ጊዜ እዛ ላይ አይደለም፣ no።
ዋሽንግተን በብስክሌት ነው እንዴ? አይደለም።
ያኔ ራሷን ለማስተዋወቅ በመጣችበት ጊዜ ያኔ ትኬት ገዝቼ እሷን እህቴ ልጅ ይዤ ሄጄ እዛ ላይ አይቼ በጣም በቃ ልቤን የነካው የሰራችው ስራ HIV ልጆች ላይ ምን ያህል እንደሰራች ባየው ጊዜ በጣም በጣም ነበረ ያደነኳት። ከዛ በኋላ እሷም ወደ አዲስ አበባ መጣች። እኔም ከትንሽ አመት በኋላ ወደዚህ መጣሁኝ እና አሁን እህቴ ሁለት ልጆችን adopt አድርጋ ታስተምራለች እና ዛሬ የእሷን ውክልና ሰርተፊኬት ለመቀበል የመጣሁትና ሂሩት በጣም የምትደነቅ ሰው ናት። እኔ ለብዙ አመት ነው ማቃት። ይሄ በቃ ጥሩ heart ያላት ሰው ናት። ቀልደኛ ናት። ችግሩን ሁሉ በቀልድ ነው የምታልፈው እና በጣም ብዙ ነገር ከሷ ተምረናል እና የኢትዮጵያ ሕዝብም ይሄንን አይቶ አቅም ያለው ሁሌ መረዳዳት እንዳለብን ያሳያል ማለት ነው።
ደስ ይላል በጣም። መርዳት ማገዝ ሲባል ብዙ ጊዜ የሚመስለን ወይ ልጆቹን መውሰድ ወይም ደግሞ ብዙ ነገር ማድረግ ሊሆን ይችላል አይደል? ሂሩት እንደነገረችን እንግዲህ ለአንድ ተማሪ በወር 1000 ብርና 2000 ብር ማስገባት በጣም ብዙ አቅም ያላቸው ሰዎች አሉ። መርዳት እንዴት እንዳለባቸው ግን መንገዱን የማያውቁ ሰዎች ዛሬ ይህንን ፕሮግራም ሲያዩ okay እንዲህም ይቻላል የሚለውን ለማስተማር ጥሩ ይሆናል ብዬ አስባለሁ። እስኪ ለእህቴ ስጭልኝ።
ሀመረ እባላለሁ። የመጣሁት ከአውስትሬሊያ ነው። ወክዬ የመጣሁት ማህበር ለእኔም ለወገን የሚባል ማህበር ነው።
እሺ፣ ማይኳን ቀረብ አድርጊያት ሀመረ።
እሺ፣ 10 ልጆች እናስተምራለን።
እዚህ ውስጥ 10 ልጅ አላችሁ?
አለን። አዎ።
እሺ።
እና በእሷ በኩል ነው ሁሉንም ነገር እንትን የምንለው፣ ገንዘብ እንልካለን። እሷ በተገቢ ታከፋፍላለች። ልጆቹን ውጤት በየጊዜው ትልክልናለች። ያለውን ሁኔታ በ Viber group እንነጋገራለን እና በጣም ብርቱ፣ ጠንካራ፣ ለማንም good role model የምትሆን ሴት ናት። በጣም ነው የምናመሰግናት።
ማህበር ውስጥ አለሽበት?
አዎ፣ አለሁበት።
መርዳት ምን ስሜት አለው? ማለት ለልጆቻችን፣ ለቤተሰባችን፣ በተለይ ውጭ የሚኖሩ ማህበረሰብ ለቤተሰቡ የሚፈልገውን ያሟላል። ከቤተሰብ ውጭ ደግሞ ሌላ ቤተሰብ ማፍራት፣ መማር የሚፈልጉትን ማገዝ ምን ስሜት ይሰጣችኋል ለእናንተ?
በጣም ትልቅ እርካታ፣ እርካታ ስልሽ በቃ ምን ልበልሽ፣ ከውስጥሽ የምትደሰችው ነገር አለ አይደለም? እንደዛ ነው የሚሰማንና በጣም ነው የምናመሰግናት። እግዚአብሔር ጤናና እድሜ ይስጣት። ምክንያቱም እንደዚህ ሰው አይነት ሰው ያብዛልን ነው የምንለው። ምክንያቱም መርዳት እየፈለገ ብዙ ሰው እንዴት አድርጌ ነው የምረዳው ብሎ በጣም ብዙ የሚቸገር ሰው አለና ይሄ መንገድ ግን በጣም ትንሽ ነገር አውጥተን በጣም ትልቅ ነገር ላይ ይደርሳልና በጣም የሚያስደስት ነገር ነውና ሁሉም እኛን ይሄንን ያየ ሰው መርዳት እንዴት እንደሚቻል፣ በትንሽ ነገር ትልቅ ነገር መስራት እንደሚቻል ያስተማረች ናት ሂሩትና በጣም ነው የምናመሰግናት።
ቆንጆ። አባት ልታወቅ።
ታዬ አለማየሁ ነው የሚባለው። እኔም ያው ውጭ ያሉ ቤተሰቦችን ወክዬ ነው እዚህ የተገኘሁት። እንግዲህ ከሂሩት ጋር የኔ ቤተሰቦች ሚኒሶታ ነው የሚኖሩት አሜሪካ። ማስተር አለማየሁ ዘውዴና ወይዘሮ መንደሪን ገብረ ጻዲቅ ይባላሉ። ከነሱ ጋር እንግዲህ ቅርርቡ ወይም አብሮነቱ ከ10 ዓመታት ያለፈ ጊዜ እንዳለው ነው ማውቀው። እኔ እዚሁ ነዋሪ ነኝ። እንግዲህ ስለ ሂሩት ብዙ ነገር መናገር ይቻላል፣ ግን እንዲሁ በደፈናው
ስለ ሂሩት ብቻ ሳይሆን ስለ እነዚህ አሳዳጊ ቤተሰቦች፣ ስለ ልጆቹ፣ ስለሚረዱት ሰዎች፣ ስለዚህ ህብረት፣ ይህ ህብረት ይህ ቤተሰብ የተመሰረተው በሂሩት ጭንቅላት በሂሩት መሰረት ላይ ነው። ነገር ግን ሂሩትን ስናወድስና ስናደንቅ ሌላ ብዙ ሂሩትን መሰል ሰዎች እንዲፈጠሩ እዚህ ጋር ያለውን ታሪክን ብናጎላው ደስ ይለኛል።
Okay፣ እኔ ብዙ ጠለቅ ያለ በምሰራው ነገር የምሰራውን በጎ አድራጎት ስራ ላይ እንደምትሳተፍ በደንብ ነው የማውቀው። ከረጅም ጊዜ የምታደርገውን እንቅስቃሴ አውቀዋለሁ። ግን detail የሚሰራውን detail የሆነውን ነገር ብዙም እንትን አይደለም። ቤተሰቦቼ ጋር ነበረና communication ኑ እኔ ብዙ ጊዜ ወጣ ገባም የምል ነገር ስለሆነ ይሄን ያህል እንትን ማለት ብዙም አሁን እንዳው በ quantity በ qualify አድርጌ መናገር ያስቸግር። ግን በጥቅሉ ሂሩትን እኔ የማያውቃት ሰው የለም ማለት እችላለሁ። ምክንያቱም ከኤችአይቪ ጊዜ ጀምሮ አሁን በኮሮናም ጊዜ ራሷን የምትሰዋ ነች፣ እልህኛ ነች፣ ቆራጥ ነች። ይሄ በጎ ሰው የሚለውን ነገር ከሌሎቹ በጎ ሰው የተለየ ተጨማሪ quality ያላት፣ energetic የሆነች እንደሆነች ያውቃለሁ። እና ለዛም ነው ቤተሰቡ ማብዛትም የቻለችው። እንደሌላው ተስፋ ማትቆርጥ በመሆኗ እየጨመረ የሚሄድ ሁኔታ ነው ያለው። እና ዛሬ ላይ የምናየው ራሱ ቀላል ነገር አይደለም። የሰበሰበቻቸውን ልጆችም በምናይበት ጊዜ ራሱ በአሁኑ ጊዜ ይህንን ማድረግ በጣም challenging ነው። በመንግስት ደረጃ እንኳን ይህንን ለማድረግ organize ለማድረግ የሚያስቸግር ነገር ነው። ስለዚህ የእሷን ጥንካሬ በዛ ደረጃ ማየት እንችላለን። በየአካባቢያችን በወረዳም በክፍለ ከተማም የሚሰሩ እንደዚህ አይነት በጎ አድራጎት አካሄዶች አሉ። እንደዚህ quality ኖሮት እንደዚህ ጥንቅቅ ባለ ሁኔታ ስርዓት ባለው ሁኔታ የሚሰራበትን ሁኔታ አይታይም። ክፍተቶች አሉበት እና ያ የሚያሳየው ምንድነው? የሂሩትን ብርቱነት ነው።
አንድ ሰው፣ አንድ ሂሩት 60 ልጆችን ኃላፊነት ወስዳ ከመሰረታቸው ተመርቀው እስኪወጡላት ድረስ ኃላፊነት ወስዳ ማሳደጓ መኖሯ ሌሎቻችን ደግሞ አንዳንድ ብንይዝ ያለውን ነገር በደንብ ማሳያ ይሆናል ብዬ አስባለሁ። እስኪ ወደ ተማሪዋ እንምጣና ወላጆቻችሁ፣ አሳዳጊዎቻችሁ ሂሩት ከምትነግረን ባሻገር ሂሩት አንቺ ትምህርት ሂደት ላይ ምን አስተዋጽኦ አበረከተች? እንደዚህ እርስ በርስ ሆናችሁ መማራችሁ፣ መረዳዳታችሁ፣ ይሄ ሁሉ ቤተሰብ ውስጥ ማደግሽ ለአንቺ ምን ስሜት ሰጥቶሻል?
እሺ፣ አመሰግናለሁ። በመጀመሪያ እግዚአብሔር እሺ፣ ስሜ ሎሚ ተሬሳ ይባላል።
ስምሽንም ንገሪኝ። ማ?
ሎሚ ተሬሳ ይባላል።
ሎሚ።
አዎ።
ደስ ሲል።
የ12ኛ ክፍል ተማሪ ነኝ። ሂሩት በመጀመሪያ እግዚአብሔር ፈቅዶላት የበጎ አድራጎትን እያደረገች 20 ዓመት ማለት ቀላል አይደለም። 20 ዓመት አይደለም፣ ለአንዲት ቀን የማናውቀውን ሰው ማሳደግ፣ ማብላት፣ ማጠጣት፣ መንከባከብ በጣም ይሰለቸናል። ሁላችንም እናውቀዋለን። ግን 20 ዓመት ድረስ ደርሳ ዛሬ እዚህ ጋር አብረን ተሰብስበን በማክበራችን እግዚአብሔር እዚህ ቀን ስላደረሰ ላመሰግናለሁ። በመጀመሪያ መምህራኖችም እንዲሁም ወላጆች እንዲሁም ደግሞ የኔ ባች የሆኑ ተማሪዎች አሉ። እንዲሁም ደግሞ እኛን የምትረዱን የኛ የበጎ አድራጎት ሰዎች ስላላችሁ እናንተም እዚህ ድረስ ስላመጣችሁ በጣም ማመስገን እፈልጋለሁኝ። በዚህ አጋጣሚ ስለ ሂሩት ብዙ ነገር ማለት ይቻላል፣ ብዙም ደግሞ ተብሏል። እኔ በግሌ ደግሞ ሂሩት የምታቀኝ አሁን አይደለም፣ ገና የአራተኛ ክፍል ተማሪ ሆኜ ነው። ቁስቋም ትምህርት ቤት ነበረ የምማረው። ያው ቁስቋም ትምህርት ቤት ያሉት እናትና አባት የሆኑ መምህራኖች ናቸው። እነሱም ደግሞ ሂሩት ያው ልጆችን ማሳደግ እፈልጋለሁ ነው ያለችው። ሂሩት ስትጠይቃቸው ማን ነው ሂሩት ደግሞ ማሳደግ የፈለገችው ጎበዝ የሆነውን ብቻ ሳይሆን ጎበዝ ሆኖ መማር የማይችሉ፣ መብላት መጠጣት የማይችሉ፣ እናትና አባት እያለ ብቻ ሳይሆን ካሳዳጊ ቅድም እሷን ብለዋለች፣ ወላጅ አልባ የሆኑ ህጻናት አሉ። ከአጎት ካክስት ጋር አጎት አክስት ላስተምር ብሎ እያመጣ ብዙ ስቃዮችን እያፈጓቸው እንደሚያስተምሩ ስለሚታወቅ እሱን ሁሉ ነገር ለመቅረፍ ብላ እኛ ትምህርት ቤት በመጣችበት ሰዓት ነው የተገናኘ ነው። ዛሬ የአራተኛ ክፍል ተማሪ ማለት እኔ አሁን የ12ኛ ክፍል ተማሪ ነኝ። ይሄን ያህል ጊዜ ከሂሩት ጋር ምንም ነገር ሳይሆን ደከመኝ ሰለቸኝ ሂጂ ሳትለኝ እስካሁን ድረስ አድርሳኛለች። እግዚአብሔር እድሜና ጤና እንዲሰጣት እፈልጋለሁ። በዚህ በመቀጠል ደግሞ ሂሩት ሁላችንም ቢሆን እውነት ለመናገር ለቤተሰቦቻችን ያጠፋነውን ጥፋት፣ የምንፈልገውን ነገር፣ ቤተሰቦቻችን ያደረጉን ነገር ለቤተሰብ ከምንናገር ይልቅ ለሂሩት ነው የምንነግራት። ሂሩት ጋር ድብብቅ የለም፣ ሁሉም ነገር ግልጽ ነው፣ እውነት ነው። እንደገና ደግሞ ደብቀን የምናወራው ነገር ሳይሆን ቤተሰብ ደግሞ ፊት ለፊት ሁሉም ቤተሰብ ባለበት ሰዓት ያጠፋነውን ጥፋት ልጆች እንደሆነ ስለሆነ እኔ ብቻ መሞት የለብኝም። ሁላችንም ልጅ ማሳደግ ያለበት አሁን ለምሳሌ ተማሪ ሆኖ ትምህርት ቤት ውስጥ መምህር ብቻ መልፋት የለበትም። ርዕሰ መምህር አለ፣ ወላጅ አለ። ሂሩት ግን ከዛም በላይ ነው እየሆነች ያለችው። ስለ እውነት ለመናገር እኔ ራሴ ወክዬ ስናገር ለእኔ በጣም ትልቅ ቦታ ነው የሚሰጣት። ከእናቴ በተጨማሪ በዚህ ምድር ላይ ያለችኝ እሷ ናት ብዬ ነው የማስበው። ምክንያቱም የኔን ህይወት እሷ ታውቋለች። የሁላችንም ህይወት በችግር በስቃይ ነው ሁላችንም እዚህ የደረስነው እና ሁላችንም በትምህርታችን ጎን ለጎን ትምህርታችን እንዴት መማር እንዳለብን እውነት ለመናገር ሂሩቴ ወር በየወሩ እዚህ እንሰበስባለን እዚህ ትምህርት ቤት ውስጥ። እውነት ለመናገር ግን ሂሩት አንድም ቀን ሰለቸኝ ደከመኝ ሳትል ሰዓቷን ሳታባክን እውነቱን ለመናገር እኔም ጨምሮ ሁላችንም አርፍደን ነው የምንመጣው። ሁሌ ትናደዳለች፣ ምን ትላለች፣ በይቅርታ ታልፈናለች። እንደዚች አይነት እናት የለም እውነት ለመናገር ማለት ነው።
እና አንድም ቀን ደከመኝ ሰለቸኝ ሳትል፣ ሳታረፍድ፣ ደቂቃ ሳታረፍድ እዚህ ሁልጊዜም እየተገኘች፣ በጠዋት ነው እሱ የምትመጣው፣ ገና 12 ሰዓት ሳይሆን የምትመጣው። በጠዋት እየመጣች እኛ ልጆቿን ለመምከር፣ ለመገሰጽ፣ ያጠፉ ሰዎች ካሉ ፊት ለፊት ያወጣል። ሁሉም ነገር ፊት ለፊት ነው፣ ግልጽ ነው። እሷ እንደ ረጂ ሳይሆን እንደ እናት፣ እናትም ቢሆን አንዳንዴ ይቆጣል። እውነት አያት ታቀብጣለች ይባላል። እሷ እንደ አያት ነው ማየት ያለብን ሁላችንም። ለእኛ ብዙ ነገር የምታደርግልን እናት ናት እና በየትምህርት ቤታችን ምን ጎሏል፣ ምንድን ነው ያጠፋ? አሁን ለምሳሌ ውጤት ከቀነሰ ለምን ውጤታችሁ የቀነሰው ስትል አንደብቃትም። ቅድም እንዳልኳችሁ መምህር ጋር ችግር ካለ፣ ትምህርት ቤት ችግር ካለ፣ እንደዚህ አይነት ችግር አለ ብለን በምንናገርበት ሰዓት ሂሩቴ ምንም ነገር ደከመኝ ሰለቸኝ ሳትል ትምህርት ቤት አይደለም ርዕሰ መምህሩ ድረስ ሄዳ ይሄ ይሄ ችግር አለ፣ ለምንድን ነው ተማሪዎች እንደዚህ የሆኑ ብላ ውጤት እስከ ማስተካከል ድረስ፣ ለምንድን ነው ተማሪዎች የማይማሩት እስከ ትምህርት ቤት ሚኒስተር ድረስ የምትሄድ ነው። ስለ እውነት ለመናገር እኔ የራሴን ቤተሰብ ወክዬ ልናገር፣ ወላጅ ለምንድን ነው ውጤት የቀነሰው፣ ውጤት እንደዚህ አምጥቻለሁ፣ አይ ጥሩ ነው በቃ ነው የሚባለው የትኛውም ወላጅ ማለት ነው። በተለይ አብዛኛው ወላጅ የኔም ቤተሰብ ጨምሮ የተማረ ወላጅ ስለሌለ በትምህርት ላይ ያን ያህል ውጤት ላይ ትኩረት የሚሰጥ ያን ያህል ሰው አይኖርም። ነገር ግን እሷ ውጤታችን መቀነሱ እንዴት እንደሆነ፣ ለምንድን ነው ውጤቷ የቀነሰው ብላ ወላጅን የምትጠይቅ፣ ሁሉን ነገር የምታደርግ እናታችን። እኔ ስለ እውነቱ ለመናገር ብዙ ነገር ስለሷ ስሜታዊ ነው የምሆነው እና በእኔ ግን አሁን በየወሩ እዚህ እንሰበሰባለን።
ደስ ይላል።
እኔ በበኩሌ ከ1 እስከ 2 ክፍል ስማር ሰርተፍኬቴን የምጥል ልጅ ነበርኩ። ምክንያቱም ሰርተፍኬት
ወደ እሱ ልመጣ ስል ነው የመጣሽው፣ ወደ እሱ ሀሳብና እጃችሁ ላይ የያዛችሁትን ደብተር እስኪ ያሳዩን። አንዴ ስጭኝ እሷን። ቀደም ሲል እንደሰማሁት እንግዲህ ቁጭ እንዳላችሁ እሱን ትሰጡኝና እሺ፣ ያው ባትሪ ምናምን ቴክኒክ ጉዳይ ሊገጥም ይችላል። ቀጥታ ስርጭት ነው። ፕሮግራማችን አይቋረጥም። ባትሪ እስኪስተካከል ድረስ እኔ ያለውን ነገር ልንገራችሁ። የተማሪዎቹ የሁሉም ተማሪ በዚህ መልኩ እኔ ተማሪ ነኝ ተብሎ ስማቸው ተካቶ ሰርተፍኬታቸው፣ የህይወት ታሪካቸው፣ ህልማቸው፣ አላማቸውን እንደዚህ ይዘውት ነው የሚዞሩት እና ይህ ትልቅ ተሞክሮ ነው። ከዚህ ባሻገር ደግሞ bank book አላችሁ አይደል? ይሄው ሁሉም ተማሪ እድሜው የፈቀደ በራሱ፣ እድሜው ያልፈቀደ ደግሞ ከቤተሰብ ጋር። አሁን ከ18 ዓመት በታችን book ይቻላል አይደለ? አዎ ይቻላል። በዚህ መልኩ እንዲህ ተደራጅተው ነው ልጆቿን እያሳደገች የምትገኘው። የማ book ብዙ ብር አለው፣ የሚያካፍለኝ የለም እና በዚህ መልኩ ነው ተደራጅተው እየኖሩ ያሉትና ይህ በጣም ደስ የሚል ተሞክሮ ነው። ሰዓታችንን እየተጠቀምን እየቆጠብን እንድናወራ ከተማሪ ሳልወጣ ጎበዝ ጎበዝ ተማሪዎች አሉና ለሂሩት ዛሬ መመሰጋገን እንኳን አደረሰሽ የምንልባት፣ ሰው የተወለደችበት ሳይሆን ራሷን አግኝታ በጎ ፈቃድ የጀመረችበት መወለድ ነው አይደለ? ራስን ማግኘት ማለት 20 ዓመቷን እያከበረች ነው የልደት በዓሏንና የምስጋና ግጥም አላት ከልጇ፣ ከሷ እንስማና እንሻገራለን።
እሺ፣ በመጀመሪያ እድሉ ስለሰጠኝ አመሰግናለሁ እና እዚህም የተገኛችሁ የምናከብራችሁ ወላጆች እንዲሁም ደግሞ እንግዶች በ20ኛው ዓመት እንኳን አደረሳችሁ ላለው። በመቀጠል ግጥሜን እቀጥላለሁ። በጎ ፈቃደኛ ሂሩት ገድሉ። አንቺ የሁላችን እናት በጎ ፈቃደኛ ያለሽ የሀገር ፍቅር ዘላለም ኑሪልኛ። ሁሌም እንልሻለን የብርሃን ማማ ዘላለም ኑሪልን ለሀገራችን ማማ። አንቺማ ተስፋችን ነሽ ይኸው አለሽልን እኛም ተምረን ለሀገራችን አለን እንድንል። አንቺ እኮ እናታችን ነሽ መካሪ ገሳጭ መልካም መንገድ ስትተን ክፉ እንዳንመርጥ። እኛማ እንናገራለን ያንቺን ገድል ዘላለም ኑሪልን እንደ ጀብዱ እንዳንበሳው ድል። ማን ነው የሚነግረን ያንቺን በጎነት? እስቲ ንገሩኝ ምንድን ነው የእሷ ጽናት? ሁሉን ነገር ችላ አለሁላችሁ ያለችን እናት ማን ነው የሚከለክላት? ለእኛ እኮ አርአያ ናት። በሌላ ሀገር እንኳን ሆና ሀገሯን ያሰበች ለበጎነት ስትል ዘላለም ያበበች። እኛም እንላለን የሁላችን እናት ተይ አትፈሪ በእኛ ውጤት ማጣት። አንድ ቀን ይመጣል የሁላችን መልካም ውጤትና ጽናት።
በጣም ደስ ይላል። በጣም አመሰግናለሁ። እንግዲህ ከውጭ የመጡ ቤተሰቦችን፣ ሂሩትን፣ ተማሪዎችን አውርቼ ወላጆችን ምንም አለማለት አልችልም እና አባቴ ያለችኝ አንድ ደቂቃ ናት። በአንድ ደቂቃ ውስጥ ሂሩትና አሳዳጊ ቤተሰብ ያለውን ግንኙነት ባጭሩ ይንገሩን።
አመሰግናለሁ። ሂሩት በጣም እኔ ካየኋት ጀምሮ በቅድሚያ ልጆቹንም ትቆጣለች፣ እኛንም ትቆጣናለች። ለምን አረፈዳችሁ፣ ለምን እንደዚህ ሆነ ብላ በጣም በጣም ጥሩ እናት ነች። ጥሩ አስተማሪ ነች። በጣም ለሀገራችን እንደሷ አንድ ሁለት ሶስት አራት ቢገኝ ሀገራችን በጣም ታድግ ነበር እና ጎበዝ ነች። በጣም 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 ታታሪ ነች።
በጣም 20 ዓመቷን ስላከበረች ልዑል እግዚአብሔር አሁንም ከእሷ ጋር ከፍ ያለ እድሜ ይስጥልኝ እላለሁ።
አሜን። አመሰግናለሁ። እንግዲህ በዚህ ቤተሰብ ጥየቃ ብዙዎች በየቤታችሁ ሆናችሁ የምትገኙ ቤተሰቦች እንደ ቤተሰብ አቅም ያላችሁ ልክ እንደ ሂሩት 60 ልጅ ባትይዙም አንድ ልጅ፣ ሁለት ልጅ፣ ሶስት ልጅ ብትይዙ አገርን ይቀይራል። የአንድ ሰው ጥረት ነው የብዙ ሰው ጥረት የሚሆነውና ይቺ መልካም ሴት 20ኛ ዓመት በዓሏን አስመልክታ በዚህ መልኩ በርካታ ከካሜራ ጀርባ ያሉ ቤተሰቦችን ጨምሮ እያከበረች ትገኛለች። ፋና ቴሌቪዥን ቤተሰብ ጥየቃ በቀጥታ ስርጭት መሀልሽ ገብቶ የበጎ ምግባርሽ ተምሳሌትነትሽን ስላከበርን እንኳን አደረሰሽ እንኳን ደስ አለሽ ስላለን ኩራትም ክብርም ይሰማናል። በጣም እናመሰግናለን። ተመልካቾች ወደ ቀጥታ ወደ ስቱዲዮ ነው መልሳችሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። የእነሱ ፕሮግራም ቀጣይነት ይኖረዋል። ሂሩትን ማግኘት የምትፈልጉ ስልክ ቁጥር ልተው
09 12 66 07 88።
ድገሚው።
09 12 66 07 88።
አግኝታችሁ ተሞክሯችሁን ውሰዱ። ጥሩ ቤተሰብ ሁኑ። ለራሳችሁ ብቻ ሳይሆን ለሀገራችሁም ትረፉ። አመሰግናለሁ ሂሩት።